ግርዶሽ ለምሳሌ በእንዲህ ያለ ቦታ ቢከሰት፣ ለምሳሌ ሰኔ ቢከሰት effect ኡ ምንድን ነው? የአመቱ ረጅም ቀን ላይ ቢከሰት፣ የአመቱ አጭር ቀን ላይ ቢከሰት፣ የአመቱ እኩል ቀኖች ላይ ቢከሰት ምንድን ነው የሚያመጣው? እንደ ዓለም የሚያመጣው ነውጥ ምንድን ነው የሚልም ራሱ ሰፊ እይታ አላቸው ኢትዮጵያውያኑ። ይሄ በጣም እንደው የሚገርመኝ ነው እና ከተፈጥሮ ጋር እኮ ተሳስረናል ማለት ነው።
አዎ፣ የሚያስገርመውን part ይሄኛው ነው። ምክንያቱም የሰማያዊ አካላት ክስተት ዑደቱ በተወሰነ specific date መሆኑ ዝም ብለን አይተነው observe አድርገነው የምናልፈው ጉዳይ አይደለም። ምክንያቱም የራሱ የሆነ effect ስላለው ማለት ነው። ኢትዮጵያኖች የጻፉት ነገር አለ። እኛም እንደውም በተደጋጋሚ እንዳወራነው በሰኔ 14ቱም በታህሳስ 12 ላይም እንደዚህ ብዙ ያወራናቸው ነገሮች አሉ፣ ዓለም አቀፍ ክስተቶች ጋር በተያያዘ ማለት ነው። ማያም የጻፉት document አለ። ሌሎችም ዓለማት እንደዚህ የጻፉት ጉዳይ አለ እና ኢትዮጵያኖችም እንደዚህ የጻፉት አለ። ዝም ብሎ የሚከሰት አይደለም፣ የሚተነተን ብዙ ነገር አለው። ምክንያቱም ዑደቶች ራሳቸውን ጠብቀው የሚመጡበት የራሳቸው ምክንያት አላቸው እና መመራመር የግድ ያስፈልገናል። ምክንያቶቹን ማጥናት ያስፈልገናል። ምክንያቱም ብዙ event ኦች ስለሚከሰቱ ማለት ነው በእነዚህ አይነት እንትኖች ላይ። ኢትዮጵያኖችም እንግዲህ ይህን ሲጽፉ ዝም ብሎ የጻፉት ጉዳይ አይደለም። አሁን ያነሳው ጉዳይ አለ። ብዙ ነገሮችን ጽፈዋል፣ ዘርዝረው አስቀምጠዋል። ምናልባት እኛ እንግዲህ ያንን ነገር የመከታተል ጉዳይ ካልሆነ በስተቀር ዝም ብለን የምናልፈው ጉዳይ አይሆንም። እንግዲህ በወቅቱ የሁለቱን at least የሁለቱን event ኦች ብናይ ብዙ ነገሮችን እንዳየን ምናልባት የምናስታውሰው ይመስለኛል።
አዎ፣ አሁን ብዙዎች ሰዎች I think የንቃተ ህሊናም ጉዳይ ይመስለኛል። ምንድን ነው ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት የምትናገሩት? እኛ መብላት የለብንም ወይ የሚል ነገር ያደርጋል። ግን መያያዛችንን ዘንግተነዋል የሚል እምነት አለኝ። ሁሉም ነገር ነጸብራቅ ነው። ለምሳሌ በጨረቃ ራሱ ቀላል ነገር ማየት እንችላለን። ብዙ በባህር ማዶም በዚህም በሀገራችን የሚሰሩ ለምሳሌ የአእምሮ ህሙማን መታከሚያ ቦታ ላይ የሚሰሩ ብዙ ሐኪሞች በስራ አጋጣሚ እንገናኛለን ሁላችንም እና full moon ሲሆን፣ ሙሉ ጨረቃ ሲሆን በቃ የማበድ ጉዳይ አለ። የበሰ በቃ እቃ የመስበር ምን ማለት እና አንዳንድ ሰው እንዴት ነው ይሄ ነገር ብሎ መመርመር ካልቻለ ችግር አለ ማለት ነው። አንዳንዴ ማናቀው እነዚህ ነገር መስመር ሲሰሩ ለምሳሌ ባለፈው አንስተናል። ጨረቃችን እንግዲህ ከ2 ሳንቲሜትር እስከ 10 ሜትር ማዕበል ታስነሳለች። ስበቷ ወደ ላይ ለምሳሌ በውቅያኖስ አካባቢ አንድሮሜዳ ላይ ገልጸነዋል። መርከበኞች የጨረቃን ስበት በጣም ይፈራሉ፣ ጥንቃቄ ያደርጋሉ የራሳቸውን ያህል፣ ምክንያቱም ውሃ ነው የምስበው። እኛም በተመሳሳይ መልኩ ከ60% በላይ ውሃ ነን እኮ ተፈጥሯችን። እንግዲህ ባለፈው ስለ አራቱ ባህርያተ ስጋ ስናነሳ ይሄ አንጎላችን ትልቁ ስራ የሚከናወንበት ከ75% በላይ ውሃ ነው። ስለዚህ አባቶቻችን ምን ብለው ጽፈዋል? ቀደምት ኢትዮጵያውያን ሊቃውንት ሙሉ ጨረቃ ሲሆን ደም ይመላል ይላሉ፣ በሽታ ይቀሰቀሳል፣ ብርድ ብርድ ይላል ይላሉ። ምክንያቱም ውሃነታችንን ትስበዋለች ማለት ነው። በአንጻሩ
አራቱ ባህሪያት ይዛባሉ እንደማለት ነው።
በትክክል በትክክል። ራስ የሚያማቸው ሰዎች የበለጠ ያማቸዋል። የሚቅበጠበጠው የበለጠ ይቅበጠበጣል። ጨቅጫቃው በለቱ የበለጠ ጨቅጫቃ ይሆናል። ፈላስፋው የበለጠ ይፈላሰፋል። ሙሉ ስትሆን ማለት ነው። አሁን ይሄ ሲባል ጨረቃ ታሳብዳለች፣ ጨረቃ ትጨምራለች ማለት ሳይሆን ስትስብ boost ታደርገዋለች energy ውን ማለት እኮ ነው። ታቀጣጥለዋለች ታቀጣጥለዋለች እና በመንፈስ ህመም ያለባቸውም ሰዎች አብዛኛውን ጊዜ ይነሳባቸዋል። በተለይ በክፉ መንፈስ የተያዙትም ሰዎች የሚነሳበት ወቅት በብዛት ይታወቃል። ጨረቃ ሙሉ ስትሆን ተነሳበት እገሌ የሚል ነገር አለ። ይሄ በጣም የሚገርም ነው። ሌላው አንድ ጥናት ሳጠን የኩላሊት ጠጠር ራሱ ይሄ ህመምተኞች የመጨመር፣ ራስ ህመም የመጨመር ምንድን ነው gravity ወይም ስበቱ አባቶቻችን እንዳሉት ደም ይመላል፣ በሽታ ይቀሰቅሳል ይላሉ እና እነዚህ ነገሮች የሚያመጡትን ተጽዕኖ ማወቅ ያስፈልጋል የሚል እምነት አለኝ። ሰው ሁልጊዜ እያረሰ እየቆፈረ በመብላት በመጠጣት ብቻ አይደለም። እንደውም በቅርቡ ባለፉት ሳምንታት ተከታታይ የሆነ solar storm ነበረ። እንደሚታወቀው የፀሐይ ወበቅ aurora፣ ሰማያዊ አረንጓዴው ብርሃን በካናዳ አብዛኛውን ጊዜ በ pole ኡ አካባቢ South Pole ላይ እየታየ የነበረበት ወቅት ነው እና ሳይንቲስቶቹ ምንድን ነው ያሉት? እንዴ ፀሐይ ምን አይነት energy drink ጠጥታ ነው እንደዚህ? አምስት ነበረ የተከሰተው ተከታታይ እና ተያይዘናል እንደማለት ነው። ከነዚህ ተፈጥሯዊ ኩነቶች ጋር ተለይተን ብቻችንን ምንኖር ነገር አይደለም እና አንዱ የአንዱ ነጸብራቅ ስለሆነ eclipse ሲመጣ፣ እንደዚህ conjunction ሲመጣ፣ ዝም ብሎ የሚታይ አይደለም። በብዙ በብዙ መልኩ ያው ይተነተናል። አባቶቻችን በጣም በዚህ ተራቀዋል። ያ ሳይንሳቸው ግን እስካሁን ያው hidden ሆኖ ለጥቂቶች ብቻ ያው ሆኗል። ግን ምን ማድረግ እንዳለባቸው እንደሌለባቸው እነሱ ጠንቅቀው ያውቃሉ፣ ጠንቅቀው ያውቃሉ በእለቱ። እኛ ግን ያው የመደነባበር ህይወት ውስጥ ስለሆነን effect ኡን አናቀውም። ግን የጎንዮሹ ነገር ግን ሳናውቅ እንትን ይለናል እና ተፈጥሮን ማወቅ ይጠቅማል የሚል እምነት አለኝ። እስቲ ምናልባት የምታነሳው ነገር አለ?
ከዚህ ጋር ተያይዞ ለምሳሌ ሌሎች ዓለማት አውሮፓ፣ አሜሪካ ሊሆን ይችላል፣ የሰለጠኑ ሀገሮች ወንጀል ሲበዛ ራሱ ከዚህ ጋር ያያይዙታል። Actually የሚሰሩትም research ጥናት የሚያሳዩ ያንን ነው። ጨረቃ ሙሉ በምትሆንበት ጊዜ ወንጀሎች ይበዛሉ። የተለያየ ጥናት አስቀምጠውታል። ቅድም ከተነተንከው ጋር ማለት ነው። ስለዚህ እንዴት የወንጀል ብዛት እንዴት ከጨረቃ መሙላት ጋር ይያያዛል የሚለውን ነገር ማንም ሰው ጎግል አድርጎ ማግኘት የሚችል ነገር ነው። ምናልባት እኛ ሀገር አንዳንዴ ነገሮችን ከኮከብ ቆጠራ ብለን categorize እናደርገውና ከእውቀቱም ከምኑም ምናልባት ኮከብ ቆጣሪ ስንል ብዙ አይነት እንትኖች ሊሆኑ ይችላሉ። ሰዎች ለመጥፎ ነገር ሊጠቀሙበት ይችላሉ። ግን እውቀቱን miss እናደርጋለን። የከዋክብት ሳይንስ actually astronomy የመጣው ከዛ ኦሪጂኑ ከዛ አካባቢ ሊሆን ይችላል። So miss የምናደርጋቸው ነገሮች አሉ። ባጣጣልነው መጠን ከእውቀት እንደዚሁ እየራቅን እንሄዳለን።
ለመተቸትም እኮ እውቀት ያስፈልጋል። አሁን እኮ ትችቱ ሳያውቁ መተቸት ነው።
Exactly።
ያልሞላን ስራ ሁልጊዜ ይምቦጫቦጫል የሚል ነገር አለ፣ ድምጽ ያሰማል። የሞላን ስራ ግን ሞልቷል፣ ሰከን ይላል። ሳንቲሞች ሁል ጊዜ ኪስ እንቅደድ ይላሉ፣ ጩኸታቸው ማለት ነው። በጣም ይጮሃሉ። ብር ግን አይጮህም። አብዛኛውን ጊዜ ካለማወቅ የሚመነጩ ጩኸቶችን ምንም ልታደርገው አትችልም። ግን ሌላው ዓለም በተዘዋዋሪ መልኩ ሲሰጠን የማጨብጨብ፣ የራሳችንን ግን ያለማበልጸግም ያለማወቅም ከፍተኛ የሆነ ችግር ትውልዱ ላይ ተከስቷልና ግን በዛም ሆነ በዚህ conjunction ኖች ሲከሰቱ፣ supermoon ሲመጣ፣ ሌሎች ሌሎችም ነገሮች ሲከሰቱ በማናቀው ነገር ውስጥ እናልፋለን እኛም የሚል እንትን አለኝ። የሚለቁት energy activate የሚያደርጉት አለ፣ deactivate ም የሚያደርጉት ስላለ እውቀትን የመሰለ ነገር የለም የሚል እምነት አለኝ። ምናልባት የምጨምርበት ካለ።
አዎ፣ ቅድም ያነሳው ለምሳሌ አለ ከህዋ ሳይንስ ጋር የእኛ ችግር የዳቦና የእንጀራ ጉዳይ ሊሆን ይችላል እና ህዋ ሳይንስ የሚል ነገር ሰው ሁሉ ነገር ከህዋ ጋር ተያይዟል። ያልተያያዘ ነገር የለም ነገሩ። ኢትዮጵያን document ም እስካሁንም ባለፈውም እንደዚሁ ስናቀርበው በተለይ በአራቱ ባህሪያት ጋርም ስናነሳ የነበረው ነገር ከእኛም ጋር ከህዋም ጋር የተያያዘ ነገር ነው እና ከእኛ ጋር ያልተያያዘ ነገር የለም። በተለይ ደግሞ አሁን ያለው ቴክኖሎጂ ሰው ሞባይል እየተጠቀመ የህዋ ቴክኖሎጂ ምን ያደርግልኛል ይላል።
እሱ እኮ ነው ችግሩ።
ግራ የሚያጋባው ነገር ማለት ነው።
ቴሌቪዥን ያያል። ቴሌቪዥን የሚያየው እኮ ላይ በመጠቁት ሳተላይቶች ነው።
አዎ፣ እና ሁሉ ህይወታችን ከዛ ጋር የተያያዘ ነው። ለምሳሌ ውሃ አንድ ቦታ ውሃ አለ ወይ ለማለት እኮ አሁን ያለው ቴክኖሎጂ በጣም ነው የሚረዳን። እዚህ አካባቢ ውሃ እያለ በውሃ ድርቅ ልንመታ እንችላለን። ግን ቴክኖሎጂ ቢኖረን፣ የሳተላይት ቴክኖሎጂ ቢኖረን እዚሁ አካባቢ ውሃም ሊሆን ይችላል። ማዕድን አሁን ላይ እኮ ማዕድን diamond ላይ ቁጭ ብለን ሊሆን ይችላል። እሱን ባናይ እንኳን የህዋው ቴክኖሎጂ ያስፈልገናል፣ የሳተላይት ቴክኖሎጂ ያስፈልገናል። በውሃ ምህንድስና ብዙ መሄድ ሊጠበቅብን ይችላል እና የግድ የምናውቀው ነገር ብቻ ሳይሆን ማናውቃቸው ነገሮች ስለሚበዙ ሰዎች ትንሽ የአስተሳሰብ ለውጥ ቢያመጡ ጥሩ ነው ብዬ ነው የማስበው።
አዎ፣ እንዳልከው እንግዲህ ይህንን ስናነሳ በጣም የበለጠ ግልጽ ለማድረግ የኢትዮጵያ ሳይንስ ላይ ከፍተኛ የሆነ ደባ ተሰርቷል እንደሚታወቀው። ያ ደባ ደግሞ ኢትዮጵያ የራሷን ሳይንስ እንዳታበለጽግ፣ ለምሳሌ እያንዳንዱን ጦርነቶችን ተመልከታቸው። ጦርነቶቹ የጥንት ጦርነቶች ቀስት የሚሰሩ አሉ፣ ጦር የሚሰሩ አሉ፣ ያንቀጥቅጠው በደንብ አድርገው አዘጋጅተው ለውጊያ የሚያቀርቡ አሉ። እናቶቻችን ደግሞ አገልግል ይሰራሉ፣ መሶብ ይሰራሉ፣ ለወታደሩ ስንቅ የሚሆን ነገሮችን ይሰራሉ። ይሄ የሚቀጠቅጠው ጦር የሚሰራው ቀስት የሚሰራው ነገ ሚሳኤልና ኒኩለር የሚሰራ ነው። እንትኑ pattern ኡን ይዞ ሲሄድ ማለት ነው። ስነ ፈለክን የሚመረምረው አባቶቻችን ተራቀውበታል። እኛ የእነሱ ልጆች ናቸው ለማለት ትንሽ እጠራጠራለሁ ራሴ። በጣም ስለ ግርዶሽ ጽፈዋል። የሌለ ነገር ውስጥ ገብተዋል። ያንን ነገር ብንሄድ ከሌላው ቀደም ብለን የራሳችን የሆነ ሳተላይቶችን በራሳችን እናመጥቅ እንችላለን። በሌላው ደግሞ በኩል ብትሄድ የእጽዋት ተመራማሪ መድኃኒት ይቀምማል፣ በሽተኞችን ያድናል። ይሄ ደግሞ አልፎ ተርፎ ወደ ውጭም እስኪሄድ ድረስ ያደርሳል። ነገር ግን ይሄ ሁሉ ነገር ከሆነ ሰዎች ራሳቸውን በብዙ መልኩ ከቻሉ ሀገር በጣም ትተኮሳለች፣ ትሄዳለች። በሚገርም ፍጥነት ነው የምትሄደው። ስለዚህ ስነ ልቡና ጨዋታ ላይ ነው የተደረገው አንደኛ። ስለዚህ ቀጥቃጩን ቀጥቃጭ ትለዋለህ፣ የሆነ ስም ትሰጠዋለህ። አሀ ይላል፣ ይሸማቀቃል።
ሚሳኤል የሚሰራው ቆመ ማለት ነው። እዚህ ላይ ቀጥቃጭ ነህ፣ ቡዳ ነህ ምናምን የሚል ማይረባ ስም ስትለጥፍበት ይፈራል። ያ ደግሞ ስርማሽ ምናምን ስትለው ታሸማቅቀዋለህ። ይህን ደግሞ ስነ ፈለክን የሚመረምር ኮከብ ቆጣሪ ስትል ይሸማቀቃል፣ ምርምር ይቆማል ማለት ነው። እና ሁሉንም ነገር ለሰይጣን መስጠት ራሱ በሽታ ነው። እና የኢትዮጵያ ሰይጣን ብቻ ነው ወይ ስልጣኔ የሚጠላው ብለዋል አንድ ፕሮፌሰር። አጼ ምኒልክ ቴሌቪዥን ሲያመጡ የነበረው ትውልድ ምንድን ነው? የሰይጣን ቤት፣ ወፍጮ እንትን ሲመጣ ሰይጣን ፈጨው፣ ውሃ ሲመጣ በሰይጣን ይዞት ጎትቶት ወጣና ሁሉም ነገር ለሰይጣን መስጠቱ በጣም ዋጋ አስከፍሎናል የሚል እምነት አለኝና ኢትዮጵያውያን ራሳቸው እንዳያበለጽጉ በተለይ ከባህር ማዶ የመጡ በሚስዮናውያን ሆነው በእነ ሱስንዮስም ዘመን በተለያየ ጊዜ ከነ ጀምስ ብሩስ ጀምሮ የመጡት የእኛን እውቀት ወደ ውጭ ያሸሻሉ። እኛ ደግሞ እውቀታችንን እንዳናበለጽግ ከፍተኛ የሆነ ያሉባልታ ሴራ ኢትዮጵያ ላይ በመስራታቸው አሁን ያለውም እንኳን ትውልድ እኮ አልነቃም። በጣም የሚገርም 21ኛው ክፍለ ዘመን ላይ ሆኖ ሞባይል እየተጠቀመ እንዴ space ምን ይሰራል ይላል። የተጠቀመበት የሞባይል ኢንተርኔት እንኳን ግንኙነቱ እዛ መሆኑን እንዴት አለመረዳቱ በጣም በጣም በሚያሳዝን ደረጃ ላይ እንገኛለን። እና እውቀታችን በከፍተኛ ሁኔታ ማደግ ያለበት፣ ንቃተ ህሊናችን መጨመር እንዳለበት ይሰማኛል። እንግዲህ ክቡራን ተመልካቾቻችን እኔና ዶክተር ጌትነት ፈለቀ ስለ ወቅት እየተወያየን እንገኛለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ውይይታችን ይቀጥላል። የትም አትሂዱ።